ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። ወደ ጥሞና ጊዜያችን እንኳን በሰላም መጣችሁ። የዛሬ ጥሞና ጊዜያችን በሩት መጽሐፍ ምዕራፍ 1 ከቁጥር 14 እስከ 17 ያለው ነው። የሰጠሁት ርዕስ አልቅሶ መሰናበት ወይስ ደግሞ መጠጋት? ጌታ አምላክ ስሙ ይባረክ። አልቅሶ መሰናበት እናነበዋለን ይህንን ክፍል ሩት ምዕራፍ 1 ቁጥር 14። እነርሱም ድምፃቸውን ከፍ አድርገው እንደገና አለቀሱ። ከዚያም ኦፍራ አማቷን ስማ ተሰናበተቻት። ሩት ግን ልትለያት ስላልፈለገች ተጠመጠመችባት። ኑኃሚን መልሳ እነሆ የባልሽ ወንድም ሚስት ወደ ወገኖቿ ወደ አማልክቶቿ ተመልሳለች፣ አብረሻት ትመለሻለችን? አለቻት። ሩት ግን እንዲህ አለች፣ ተለይቼሽ እንድቀር ወይም እንድመለስ አትለማምጪ። ወደምትሄጅበት እሄዳለሁ፣ በምትኖሪበትም እኖራለሁ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል አለች። ጌታ አምላካችን ስሙ ይባረክ። You see, እያንዳንዱ ሰው እያንዳንዱ ክርስቲያን መወሰን ያለበት ጊዜ ይመጣል። ጌታ አምላክ ስሙ ይባረክ። መወሰን ያለበት ጊዜ you see ክርስትና ወይም ጌታ መከተል ውሳኔ ነው። ሁል ጊዜም ውሳኔ ነው። ወስነን ነው ጌታን የምንከተለው። ጌታ አምላካችን ስሙ ይባረክ። ስለዚህ የምንወስንበት ጊዜ አለ። ውሳኔ ግድ የሚልበት ጊዜ አለ። በእያንዳንዳችን ሕይወት ይመጣል ማለት ነው። ምን ያህል ከጌታ ጋር ልጣበቅ? ምን ያህል ልስጠው ለጌታ? ምን ያህል ጊዜ ልስጥ? እንዴት ልታወቅ? በጌታ ልታወቅ ወይስ ደግሞ በሌላ ነገር ልታወቅ? ከራሴ ከጓደኞቼ የኔ ከምለው ነገር ምን ያህል ልለይ? ምንድነው cost የሚያደርገኝ? ጌታ አምላካችን ስሙ ይባረክ። ብዙ ጊዜ ጌታን እንዳወቅን በተለይ ደግሞ በወጣትነት ጊዜ ጌታን ዝም ብለን ነው የምንከተለው። በቃ በደስታ እንከተለዋለን። ግን በእያንዳንዱ ክርስቲያን ሕይወት ውስጥ የውሳኔ ጊዜ ይመጣል። የውሳኔ ጊዜ ወደዚህምና ወደዚህ የሚሄድ ጊዜ ይመጣል። ጌታን እጅግ አድርጌ አመሰግናለሁ። የጌታን መንገድ ትክክል እንደሆነ አውቃለሁ። የሚያዋጣው መንገድ ከጌታ ጋር መቀጠል እንደሆነ እናውቃለን ብዙዎቻችን። ጌታ አምላካችን ስሙ ይባረክ። ጌታንም እንወደዋለን። ነገር ግን ጥያቄው ምን ያህል ነው ከጌታ ጋር መኖር ያለብኝ? ምን ያህል ነው cost የሚያደርገኝ? ምን ያህል ነው የሚያስከፍለኝ? ከነማን ነው የሚለየኝ? ወደ እነማን ነው የሚያስጠጋኝ? የኑሮዬ የህይወቴ መለያ ምንድን ነው የሚሆነው የሚለው ጥያቄ ወደ እያንዳንዳችን ይመጣል። ውሳኔ ወደ እያንዳንዳችን ይመጣል። ሰዎች የሚያውቁኝ በማን ስም ነው? እውነት truly ጌታን በማገለግልበት ነው? በጌታ ስም ነው ወይስ ደግሞ በሌሎች accomplishment ኦቼ ነው? በሌሎች ስራዎቼ ነው? በህብረት ውስጥ ስሆን የምታወቀው በምን ትውውቅ ነው? የምፈልገውስ እንዴት ነው? ምን ያህል ነው cost የሚያደርገኝ? ይሄ ጥያቄ ወደ እያንዳንዳችን ይመጣል። ጌታ አምላካችን ስሙ ይባረክ። በተለይ ደግሞ ከ group ይለየኝ ይሆን? ከጓደኛ ይለየኝ ይሆን? ከቤተሰብ ይለየኝ ይሆን? ሰው ከሚጠብቀኝ ይሆናል ብሎ ከሚጠብቀኝ ነገር ያወጣኝ ይሆን? ሰዎች ካዘጋጁልኝ የህይወት ትርክት፣ ቤተሰቦቼ ካዘጋጁልኝ፣ ጓደኞቼ ህይወት ካዘጋጁልኝ የህይወት ትርክት ያወጣኝ ይሆን? ይሄ እያንዳንዳችን በህይወታችን መወሰን ያለብን ነገር ነው። ጌታን እጅግ አድርጌ አመሰግናለሁ። Even ጌታን ለመቀበልም ራሱ ማለት ነው። ብዙዎቻችን ኢየሱስ አዳኝ እንደሆነ እናውቃለን። ከኢየሱስ ውጭ ሌላ አዳኝ እንደሌለ እናውቃለን። ሰምተናል በደንብ። ወደ ሌላም ነገር መሄድ እንደማንችል እናውቀዋለን። ሌላው ነገር ውሸት እንደሆነ እናውቃለን። ነገር ግን ከጌታ ጋር ለመወሰን ቸግሮናል። ለምን? What is it going to cost me? ምንድን ነው cost የሚያደርገኝ ነገር፣ የሚያስከፍለኝ ነገር? ጌታ አምላካችን ስሙ ይባረክ የሚል ፍርሃት አለ። የአንዳንድ ሰዎች ደግሞ የደቀ መዝሙርነትን cost ፈርተናል። Cost of discipleship፣ ጌታን የመከተል ዋጋ ምን ያህል ነው የሚለውን ነገር ጌታ አምላክ ስሙ ይባረክ። በዚህ መጽሐፍ ላይ እንደምትመለከቱት ሁለት ሰዎች አሉ። ኦፍራ እና ሩት አሉ። ሁለቱም ኑኃሚን የምትባል የአንዲት ሴት የልጅ ባሎች ናቸው። ኑኃሚን እስራኤላዊት ናት፣ ከቤቴል ነው የመጣችው። ነገር ግን በረሃብ ምክንያት ወደ ሌላ ቦታ ወደ ሩቅ አገር እግዚአብሔር ወደማያመልኩ ሰዎች አገር ሄዳ ነበር። በዛ አገር እያለች ልጆች ወልዳለች። ልጆቻቸው ልጆቿ አግብተዋል፣ የዛን ሀገር ሰዎች አግብተዋል። ነገር ግን ሁለቱም ልጆቿ ባሏ ሞተባት፣ ወደ ሀገሯ ልትመለስ ስትወስን እነዚህ ሁለት ሰዎች የውሳኔ ጊዜ መጣባቸው። ሩትም ኦፍራም ሁለቱም ኑኃሚንን ይወዷታል። ሁለቱም ከኑኃሚን ጋር መኖር ይፈልጋሉ። Even የኑኃሚንንም አምላክ የኑኃሚንንም ሕዝቦች ይወዳሉ። ይገርማቸዋል። ሁለቱም ለምን የመለያየት ነገር ሲመጣ ኑኃሚን እኔ እመለሳለሁ ወደ ሀገሬ ስትል ሁለቱም አልቅሰዋል። እንደሚለው እንደሚናገረው ሁለቱም አልቅሰዋል። መለየት አልፈለጉም ከኑኃሚን። ጌታን እጅግ አድርጌ አመሰግናለሁ። ኑኃሚን ግን ከእሷ ጋር መመለስ ማለት ምን ማለት እንደሆነ በምታውቀው አስረዳቻቸው። ከኔ ጋር ብትመለሱ ሳታገቡ መኖራችሁ ነው። ከዚህ በኋላ ወልጄ የምታገቡት ላደርስላችሁ አልችልም። ጋለሞቶች ናችሁ። እኔ ሀገር ደግሞ ብትሄዱ እዛም የምታገቡት ሰው ላታገኙ ትችላላችሁ። ለምን? ሌላ ህዝብ፣ ሌላ ነገድ፣ ሌላ ወገን ነው ያለው እዛም። ስለዚህ የሚሻላችሁ እዚህ ሆናችሁ ብታገቡ ነው አለቻቸው። ጌታ አምላክ ስሙ ይባረክ። ስለዚህ ሁለቱም አለቀሱ። ሁለቱም ግን ቁጭ ብለው ምን እንደሚወስኑ ግራ ተጋቡ። ጌታ አምላካችን ስሙ ይባረክ። Of course ኦፍራ እቅፍ አደረገቻት፣ ስቅስቅ ብላ አልቅሳ በደንብ አርጋ ስማ ተለየቻት። ጌታ አምላክ ስሙ ይባረክ። እየወደደቻት እየፈለገቻት አብራት ልትኖር እየፈለገች ነገር ግን ውሳኔው ስታየው ከባድ ስለሆነ እቅፍ አደረገቻት። በደንብ አርጋ አለቀሰች አብራት ስማት፣ ደህና ሁኚ ኑኃሚን ብላ ተሰናበተቻት። ሩት ግን የዛን opposite መረጠች። አይሆንም አለች። በምትሄጅበት እሄዳለሁ፣ በምትኖሪበት እኖራለሁ፣ ህዝብሽ ህዝቤ፣ አምላክሽ ደግሞ አምላኬ ይሆናል እንጂ እንድለይሽ አታስቸግሪኝ። ጌታ አምላክ ስሙ ይባረክ። ኦፍራ ወደ ህዝቧና ወደ አምላኳ ሄደች። ወደ group ዋ ተቀላቀለች። ልትለያቸው ወደ ፈራቻቸው ሰዎች ሄደችና ገባች። Cost ኡን አመዛዘነችና ነው የሚቀልኝ ይሄ ነው፣ ኑሮዬን የሚያቀለው ይሄ ነው ብላ ወስና ተመለሰች ወደ አምላኳ ወደ ህዝቧ። ሩት ግን no አለች። አንቺ በምትሄጅበት እሄዳለሁ፣ በምታድሪበት አድራለሁ፣ አምላክሽ አምላኬ ህዝብሽ ደግሞ ህዝቤ ይሆናል። ስለዚህ እንድለይሽ አታድርግኝ አለቻት። ጌታ አምላካችን ስሙ ይባረክ። አንዳንድ ጊዜ በቤተ ክርስቲያን ውስጥ ጌታን በምናውቅ ሰዎች መካከል emotional የሆነ መሰጠት አለ። ሲዘምር ሰዎች ያለቅሳሉ፣ እናለቅሳለን አለ። እየዘለልን እናመልካለን። ኢየሱስ እወድሃለሁ ብለን እንጮኻለን። በጣም ጥሩ ነው። ሰው emotionally ሲነካ ደስ ይላል። ጌታ አምላካችን ስሙ ይባረክ። ሁላችንም emotionally የጌታን ፍቅር አስበን ስንነካና ስናለቅስ የተባረከ ነገር ነው። ጌታ አምላካችን ስሙ ይባረክ። ግን እሱ ያቆምና የውሳኔ ጊዜ ደግሞ ይመጣል። ይሄ የልጅነት ጊዜ ያቆምና የውሳኔ ጊዜ ደግሞ ይመጣል። ዋጋን የመተመን ጊዜ ይመጣል። ጌታ አምላካችን ስሙ ይባረክ። ምን ያህል ጊዜ ነው ለጌታ የምሰጠው? ምን ያህል talent ኤን ነው የምሰጠው? እንዴት ነው የማገለግለው? ጌታን ስለምወደው ከምንድን ነው የምለየው? ከነማን ነው የምለየው? ከምወዳቸው ነው ወይ የምለየው? እነዚህ ነገሮች ወደኛ ሲመጡ ያን ጊዜ ግን ይገርማችኋል፣ ያን ያህል ስሜታዊ ሆነን፣ ያን ያህል ጌታ ላይ አልቅሰን፣ ያን ያህል ጮኸን፣ ጌታን ስመነው አልቅሰነው እንለያለን። ወደ ራሳችን ወገን፣ ወደ ራሳችን መንገድ፣ ወደ ራሳችን ህይወት እንመለሳለን። ብዙ ሰዎች እንደዛ አድርገዋል። Of course አንዳንዶቹ እዛ ሆነው እዚህም አለው የሚሉ አሉ። Of course እዚህም አለው፣ እዚህም መጥተው ቦርጨቅ ቦርጨቅ ያደርጋሉ፣ ግን ደግሞ ኑሯቸው እዛ ነው ያለው። ይሄ ማታለል ነው አይደል? አይ ሰው እዛ ነህ እንዳይለኝ እዚህም አለው አይደል? አንዳንዴ አስራቴን እሰጣለሁ፣ አንዳንዴ እንደዚህ ሆናለሁ ምናምን፣ ግን እዚህም አለው፣ ግን በዋናነት እዛ ነው ያለው። ግን አንዳንዶቹ ስመው አልቅሰው የሚወዱትን ጌታ ይለያሉ። ጌታ አምላካችን ስሙ ይባረክ። ለምን? ስሜታዊ መሰጠት በቂ የማይሆንበት ጊዜ አለ። አበላኸኝ አጠጣኸኝ በቂ የማይሆንበት ጊዜ አለ። አነሳኸኝ ከወደቅኩበት ምናምን ብሎ መዘመርና መጮህ በቂ የማይሆንበት ጊዜ አለ። There will be time። በቃ የግድ መብሰል ያለብን ጊዜ አለ። የግድ ወደፊት መሄድ ያለብን ጊዜ አለ። ጌታን እጅግ አድርጌ አመሰግናለሁ። የግድ መወሰንና ጌታን መከተል ያለብን ጊዜ አለ። ጌታ አምላካችን ስሙ ይባረክ። ስለዚህ ሩት ምን አደረገች? No፣ እኔ አምላክሽ አምላኬ ሕዝብሽ ሕዝቤ ነው የሚሆነው።
በምትሄጂበት እውነት ነው፣ በሚታይ ደረጃ ምንም አይነት ነገር የለም። አንቺ የምትሄጂበትን ሀገር አላቀውም፣ የአንቺን ሕዝብ አላቃቸውም፣ በዓሉንም አላቀውም፣ ምን እንደሚጠብቀኝም አላቅም። ነገር ግን የማውቀው አንድ ነገር ነው። I love you, I'm gonna follow you። ጌታ አምላክ ስሙ ይባረክ። አንዳንዶቻችን ኢየሱስን ከመከተላችን በፊት፣ fully ጌታን ለመከተል ከመወሰናችን በፊት we want to know ጌታ ምን እንደሚያደርግልን፣ ምን እንደሚሰጠን፣ አይደል እንዴ? Promise እንዲያደርገን በምድር ላይ ማለት ነው እንፈልጋለን። ጌታን እጅግ አድርጌ አመሰግናለሁ። No፣ አንድን ሰው ካመናችሁት ግን፣ አንድን ሰው ከወደዳችሁት ግን you follow him, that's it, you follow him። በምትኖርበት እኖራለሁ፣ በምትገባበት እገባለሁኝ፣ በምታሰማራኝ እኖራለሁኝ። ከአንተ ጋር ነው ማሳለፍ የምፈልገው። That is ፍቅር። ጌታን እጅግ አድርጌ አመሰግናለሁ። ሩት ያደረገችው እርሱን ነው። ጌታ አምላክ ስሙ ይባረክ። ሃሌሉያ። ሁሉ በጎ ሲሆን ለጌታ መማልና መገዘት በጣም ቀላል ነው። ግን ነገሮች ጠበቅ ሲሉ ደግሞ ሌላ ጉዳይ ነው። ጌታ አምላካችን ስሙ ይባረክ። ፈተናው ኑሮ ሲሆን ነው፣ የሚጨበጥ ነገር ሲመጣ ነው። ጌታን እጅግ አድርጌ አመሰግናለሁ። ከትንሹ መጀመር የግድ ነው ወገኖች። ጌታን አምልከነው ብቻ በዝማሬ ብቻ ልኖር አንችልም። እያደናነቅን ልኖር አንችልም። We gonna have to make a commitment to him። Commit ልናደርግ ይገባል ከእሱ ጋር ለመኖር፣ እሱን ለማገልገል፣ ከእሱ ጋር ለመውጣት ለመግባት፣ ጊዜያችንን ለመስጠት፣ ገንዘባችንን ለመስጠት፣ ህይወታችንን ለመስጠት፣ ለመቀደስ፣ ጌታን ለማክበር፣ በአገልግሎት ውስጥ ለመሳተፍ፣ genuine በሆነ መንገድ ህብረት ለማድረግ cost የሚያደርገንን ነገር ተምነን ልንሄድ ይገባል። ለምን? እናውቀዋለን እኮ ከጌታ ጋር መኖር ማለት cost ቢያደርግም እንደሚያዋጣ እናውቃለን። ጌታንም እንወደዋለን። ያዳነን እርሱ ነው። ጌታ አምላካችን ስሙ ይባረክ። That means we choose with him። ተመልከቱ፣ ሁለቱንም ሰዎች ተመልከቷቸው፣ ኦፍራንም ሩትንም። ኦፍራ ወደ ህዝቧ ወደ አምላኳ ተመለሰች። ነገር ግን ከዛ በኋላ አልሰማናትም ምን እንደሆነች። ምናልባት እርግጠኛ ነኝ አግብታለች፣ ብዙ ልጆች ወልዳ የልጅ ልጆችም አይታ ሊሆን ይችላል። ግን nobody cares። አረ ማንም የተጻፈ ነገር የላት። ይሄ ነው የሚባል ዘላለማዊ የሆነ የሚቀጥል ነገር የላትም። ሩትስ ወደ እስራኤል መጣች። ሁላችሁ እንደምታውቁት በመበለትነት እየኖረች አማቷን ከሰው እርሻ እየቃረመች take care እያደረገች ነበረች። የእግዚአብሔር ቃል clearly እንደሚናገረው ቦዔዝን አገባች። ቦዔዝን በማግባቷም የንጉሥ ዳዊትን፣ የነቢዩ ዳዊትን አባት የሆነውን እሴይን ወለደች። ጌታ አምላካችን ስሙ ይባረክ። ስለዚህ የመጽሐፍ ቅዱስ genealogy ሲጻፍ ወይም ደግሞ የዘር ትረካ ሲጻፍ፣ በማቴዎስ ወንጌል ምዕራፍ 1 ላይ እከሌ እከሌን ወለደ ሲጻፍ የሩት ስም አለ እዛ ውስጥ ወገኖች። የሴቶች ስም እኮ normally አይነሳም አይደል? አሁን እዛ ላይ ስታዩት እኮ የሴቶች ስም አይነሳም፣ የወንዶች ነው የሚነሳው፣ በአባት ነው የሚቆጠረው አይደል? ግን ማቴዎስ ወይም መንፈስ ቅዱስ ነገሩን አልፈው ነው የእሷን ስም ያነሷት። ጌታ አምላክ ስሙ ይባረክ። ቦዔዝ ደግሞ ከኑኃሚኒቱ ከሩት የዳዊት አባት የሆነውን እሴይን ወለደ ይላል። ጌታ አምላካችን ስሙ ይባረክ። She was included በእግዚአብሔር የዘላለም ተስፋ ውስጥ። Of course እኔና እናንተ መሲሁን ልንወልድ አንችልም። መሲሁ መጥቷል። ግን እኔና እናንተም እኮ offer የተደረግነው፣ በፊታችን የቀረበ እኮ የዘላለም ሕይወት ነው። የዘላለም ተስፋ ያለው ሕይወት ነው። ጌታ አምላካችን ስሙ ይባረክ። ለዘላለም ከኢየሱስ ጋር መኖር ነው። ጌታን እጅግ አድርጌ አመሰግናለሁ። ለዘላለም በሕይወት መጽሐፍ ውስጥ ስማችን መጻፍ እኮ ነው። ኢየሱስ ጌታችን ነው። ስለዚህ ወገኖች ውሳኔው ሲመጣ ወደ እርሱ ስመለስ ስመን አልቅሰን እንለያለን ወይስ ደግሞ ወደ አምላካችን ወደ አዳነን ዘለቄታ ወዳለው ወደ ኢየሱስ እንጠጋለን? ጸጋ ይብዛላችሁ።